ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ አድማጮቻችን፣ በባለፈው ሳምንት ዝግጅታችን የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የታክስ ስርዓት አተገባበር በግሉ ዘርፍ ላይ ያለው ተጽዕኖና እንድምታ በሚል ርዕስ መንግስትና የግሉ ዘርፍ ተገናኝተው የመከሩበት መድረክ ላይ ተገኝተን ያዘጋጀነውን መሰናዶ ማድረሳችን ፕሮግራማችንን እየተከታተላችሁ ታስታውሳላችሁ። በመሆኑም በክፍል አንድ ዝግጅታችን ከግብር የሚገኘው ገቢ እድገት እያሳየ ቢሆንም ከጥቅል ዓመታዊ ምርት ጋር ሲነጻጸር ዝቅተኛ መሆኑን፣ ከግብር የሚገኘውን ገቢ ለማሳደግም የታክስ ስርዓቱ ላይ ማሻሻያ ማድረግ እንደሚያስፈልግና ሊፈቱ የሚገባቸው ችግሮች እንዳሉ ከግሉ ዘርፍ፣ ከአዲስ አበባና ከፌዴራል ገቢዎች ቢሮ ኃላፊዎችና ከአዲስ አበባ ዩኒቨርሲቲ በመጡ ፓናሊስቶች ጽሁፎች ቀርበው ውይይት ተደርጎበት እኛም መሰናዶ ማድረሳችን ይታወቃል። በዛሬው መሰናዷችንም በይደር ያቆየነውና ከግብር ከፋዩ ማህበረሰብ የቀረቡ ጥያቄዎችንና የተሰጡ ምላሾችን ይዘን ቀርበናል። ከግብር አሰባሰብ ጋር ተያይዞ ችግሮች እንዳሉ አንስተዋል። ከተነሱ ጥያቄዎች መካከል ወደ ኋላ ተመልሶ ግብር ክፈሉ መባሉ ድርጅቶችን ወደ መዘጋት እየገፋ መሆኑ፣ ከፍተኛ ሙስና መኖሩ፣ ለግብሩ መቀነስ ነጋዴ ብቻውን መወቀስ የለበትም፣ እንደዚሁም ለግብር ከፋዩ ማህበረሰብ የማነቃቂያ ድጋፍ ቢደረግ የሚሉት ከተነሱት ጥያቄዎች መካከል ይገኙበታል። ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት በገቢዎች ሚኒስቴር የታክስና ጉምሩክ የስልጠና ማዕከል ኃላፊ አቶ ተስፋዬ መርጊያና ወይዘሮ ሰናይት በተለይ ከ incentive ወይንም ማበረታቻ ጋር በተያያዘ ለተነሱ ጥያቄዎች የሚከተሉት ምላሾች ሰጥተዋል።
በጉምሩክ በኩል ወደ back በነበረው መመሪያ ታክስ እንዲሰጠን ተሰርቶ የተከፈለውን ከ4 ዓመት በኋላ ወደ ኋላ ሄዶ አዲስ መመሪያ በወጣው መሰረት፣ እንግዲህ አሁን እዚህ ጋር ልዩነቱ ምንድን ነው? ታክስ calculate ሲያደርጉ የነበረ መመሪያ አለ። መስሪያ ቤቱ ደግሞ በራሱ ሂደት amendment ሲያደርግ እንደገና ሌላ አዲስ መመሪያ ያወጣል ማለት ነው። ይሄ አዲስ መመሪያ የወጣው back የተሰራውን ሄደው በመስራታቸው ወደ 70 ሚሊዮን unnecessary የሆነ ክፍያ ይጠየቃል። በወቅቱ ያ cost ና VAT ነው። Already እንደ ቅድም ተናግረዋለች፣ ሽያጩ ተሽጧል። Okay፣ በጉምሩክ በኩል የሚከፈሉት ክፍያዎች VAT ም claim የሚደረግ ነው፣ cost ኡም ከ material ኡ ላይ add ተደርጎ የሚከፈል ክፍያ ስለሆነ እኛ ታክስ ከፋዩ ምንም አይነት ቅሬታ የለውም በዛ በኩል ለመክፈል ማለት ነው። ምክንያቱም cost ኡን ከእቃው ላይ ያደርጋል፣ VAT ኡንም claim ያደርጋል። ይህ ከሆነ እሺ በሚለው ስንሄድ ቀጥታ ደግሞ ግብር ከፋዩ ጋር ደግሞ ስንሄድ ግብር ከፋዩ automatically ይህንን ሲሰማ አንድ መመሪያ ወጣ በውስጥ ማለት ነው። በውሳኔ የወጣ የቫት ክፍያም ሆነ cost recognize አይደረግም ብሎ drop አደረገና የዚህ የግብር ከፋይ ቅርንጫፉ ደግሞ ያንን reject አደረገው ማለት ነው። እዛ ላይ cost ተጣለ፣ ቫት ተጣለ፣ እዚህ ላይ ደግሞ ዜሮ፣ ድርጅቱ በማያገኘው በምን ባይምለው ወደ 70 ሚሊዮን ኪሳራ ደረሰ። ባንክ ታገደ፣ TIN number ኡ ታገደ። Reality ው ነው የምነግራችሁ። አሁን ወደ almost ሰራተኛውን በትኖ ፋብሪካውን ወደ መሸጥ ደረጃ ነው የደረሰው።
Incentive የሚለው ነገር አለ ወይ? ለምሳሌ ሌላው ሀገር ኖሬ ያለው፣ ለምሳሌ ሁለት ሰዎች በውስጥ ትዳር ያለውና ትዳር የሌለው፣ አንዱ ትዳር የሌለው single ከሆነ የሚከፍለው tax እና the same amount of money እያገኙ ሁለቱም ግን አንዱ ባለማግባቱ more tax ይከፍላል። ሁለተኛው ስላገባ ታክሱ less ይሆናል። እሱ ብቻ አይደለም። እንደገና ደግሞ ልጆች ከወለደ በልጆቹ ብዛት አማካይነት ታክሱ እየቀነሰለት ይሄዳል። ሌላም አለ። ሰውየው ቤት እንዲሰራ ከተፈለገ ባንክ የሚበደረው ቤት እንዲገዛ encourage መደረግ ስላለበት ቤት እንዲገዛ ከተፈለገ ባንክ ላይ ሄዶ የሚበደረው ገንዘብ ወለድ ከታክስ ተቀናሽ ይሆንለታል። Incentives በዚህ ሀገር ውስጥ word ኡም የለም እንኳን ሊኖር። እንደዛ አይነት ቦታ ላይ ኖረን የመጣን ሰዎች ስንመለከት እዚህ ያለውን incentive incentive አይደለም ነው number one። Number two፣ ገንዘብ የሚሰበሰበው ለምንድን ነው በሚባልበት ጊዜ basic principle ኡ ዛሬ እንደሰማሁት ከአቶ ተስፋዬም ከአቶ አዲሱ ለመንግስት ገንዘብ ስለሚያስፈልገው ለዛ ስራ አስኪያጅ የሚያስፈልገውን ገንዘብ መሰብሰብ አለበት ነው አይደለም እንዴ? ሁለት እኮ መታረቅ አለባቸው። ገንዘብ መንግስት እኮ base ኡ ገንዘቡ አቅሙ ታክስ ገንዘብ ከሆነ ስራውን እኮ right size ማድረግ አለበት ከአቅሙ ጋር እንጂ መንግስት expand እያደረገ እንደፈለገ ቢሮዎችን እየከፈተ፣ ደሞዝን እያስፋፋ፣ ሰው እየቀጠረ ግን የሚከፍለው ሲያጣ አሁንም የሚሄደው ገንዘብ መሰብሰብ ከሆነ ሁለቱ አልታረቁም። ለዚህ ነው በሌላው ዓለም ላይ አንዳንድ መንግስት size ትንሽ መሆን አለበት፣ ገቢ የለም የሚባለው። ያን እየተመለከትን ነው ወይ የምንሰራው? አንዳንድ ቦታ ላይ incentive ለምሳሌ mining engineer mining ውስጥ ብትገቡ ውጭ ለሚመጡ ሰዎች ለቴክኖሎጂ transfer ታክስ እንዳይከፍሉ ይደረጋል። የሚመጡ ሰዎች በ private sector ላይ ያሉት ትምህርት ቤቶች መምህራን ሊያመጡ ቢፈልጉ ከውጭ ምንም ነገር አያገኙ።
የታክስ ህግ በባህሪው static ነው፣ ወጥ ነው፣ አንድ ጊዜ የወጣ ነው። መሬት ላይ ስንመለከተው ግን dynamic ሆኖ ነው የምንመለከተው፣ ተለዋዋጭ ነው። እያንዳንዱ እዚህ ውስጥ ያለው የነጋዴ ማህበረሰብ የዛሬ 5 ዓመት ወይም የዛሬ 4 ዓመት የከፈለው ግብር ህጎችን መሰረት አድርጎ በዚህ ዓመት ሄዶ ሪፖርት ሲያደርግ ተጨማሪ ታክሶችን ይጠየቃል። ከምን መጣ? ይሄንን gap እንዴት ነው እናንተ analysis ኡን የምትሰሩት? አቶ ተስፋዬም ኮማንደርም የምትመለከቱት ነገር ስለሆነ በየቢሮአችሁ እሱን ብትመለከቱ። ሌላው ብዙ ጊዜ የማይወራው የታክስ ሰብሳቢ መስሪያ ቤቱን ከፖለቲካ እንዲወጣ ቢደረግ ለሚኒስትሮቹ ሳይቀር አስተያየቶችን ሰጥተናል። በሙያተኛ የተሞላ ተቋም ቢሆን የተሻለ ግብርን መሰብሰብ ይቻላል። ፖለቲከኞች የሚገቡበት ከሆነ ለአፈጻጸም ሲባል ነው።
ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት በገቢዎች ሚኒስቴር የታክስና ጉምሩክ የስልጠና ማዕከል ኃላፊ አቶ ተስፋዬ መርጊያና ወይዘሮ ሰናይት በተለይ ከ incentive ወይንም ማበረታቻ ጋር በተያያዘ ለተነሱ ጥያቄዎች የሚከተሉት ምላሾች ሰጥተዋል።
Incentive እኛ የምናውቀው ማበረታቻ ያው በታክስ ሕጉ አዋጁ መሰረት የግብር እፎይታ ይሰጣል። ከ depreciation ጋር፣ ከተቀናናሽ ጋር እነዚህ ጉዳዮችን እናያለን። ነገር ግን incentive ተቀይሮ በታክስ ኦዲተሮቻችን ሌላ ችግር የሚፈጥር ነገር ካለ እኩል ድርሻ እኮ አለን። እናንተ ግብር ትከፍላላችሁ፣ እኛ ታክሱን እንሰበስባለን። ስለዚህ ሰጪ ከሌለ ተቀባይ አይኖርም። እንዲህ አይነቱን አሰራር መጠቆም ትችላላችሁ። ጥቆማ ራሱን የቻለ የስራ ክፍል አለን። የ775 የጥሪ ማዕከል አለን። በተጨማሪ ስነ ምግባር አለን። Head office ኡ መታችሁ ጠቁሙ። በጋራ ካልሰራን እኛ ብቻ የምንከታተለውና የምናስፈጽመው ጉዳይ አይደለም። እባካችሁ ተባበሩን የሚል ነገር አለ ብዙ ጊዜ ስለሚነሳ።
ከዶክተር አረጋ እኛ ይሄን ቀላሉን ታክስ ማስተዳደር አቅቶን አሁን እነዚህ የ incentive ኦችን ቅድም በተገለጸው መልኩ እናስተናግድ ብንል ትልቁ ችግር እኛ ሀገር መረጃ ነው። የመረጃ ችግር ደግሞ የሚመነጨው ከታክስ አስተዳደሩ ብቻ አይደለም፣ ከታክስ ከፋዩም ጭምር። ታክስ ከፋዩ ራሱ ትክክለኛ መረጃ ይሰጣል ወይ? ምክንያቱም እንዲህ አይነት ነገሮች በትክክለኛ መረጃ ላይ መመስረት ስላለባቸው እና አሁን ባለው ሁኔታ እኔ ሌሎች ታዳጊ ሀገሮችም በአብዛኛው ይሄንን ተፈጻሚ ሲያደርጉ አላየሁም። በተለይ ይሄ ባደጉት ሀገሮች፣ ጠንካራ የታክስ አስተዳደር ባላቸው አገሮች ላይ ነው ተፈጻሚ እየተደረገ ያለው።
በሌላ በኩል ከግብር ከፋዩ ማህበረሰብ ከተነሱ ጥያቄዎች መካከል ወደ ኋላ 4ና 5 ዓመት ተመልሳችሁ ግብር ክፈሉ እንባላለን። ይህም ነጋዴውን ከመጉዳቱን ባለፈ ከንግድ ስራ እንዲወጣ እያደረገ ይገኛል የሚለውን በተመለከተ አቶ ተስፋዬ መርጊያ ምላሽ ሰጥተውበታል።
ጊዜ ካለፈ በኋላ፣ ታክስ ከከፈልን በኋላ ወደ ኋላ ወደ 4ና 5 ዓመት ወደ ኋላ ሄዶ ታክስ እንጠየቃለን፣ ጉምሩክ ላይም እንጠየቃለን የሚል ነገር ተነስቷል። የኛ የታክስ ስርዓት self assessment ነው። የጉምሩክም አገር ውስጥ ታክስ ላይም ስንሄድ ትክክለኛውን ግብር፣ ታክስ፣ ቀረጥ አስታውቆ መክፈል ያለበት ታክስ ከፋዩ ራሱ ኃላፊነት ይወስዳል ማለት ነው። ህጉን interpret የማድረግ ኃላፊነት የታክስ ከፋዩ ነው። የምንከተለው ስርዓት ይሄ ነው እና ስርዓቱ አይከለክለንም ወደኋላ ሄደን ታክስ እንድንወስድ። ትልቁ ችግር ያ ውሳኔ ትክክለኛ ነው ወይ? በትክክል ሆን ብሎ ያ ታክስ ከፋይ ህጉን በትክክል interpret ሳያደርግ እያወቀ የፈጸመው ነገር ነው ወይ የሚለው ነው። ያን ሆን ብሎ ያደረገው ከሆነ ኃላፊነቱን እሱ ይወስዳል። በእኛ በኩል ያለ ችግር ከሆነ፣ ከህግ ውጭ ያደረግነው ነገር ካለ በታክስ አስተዳደሩ በኩል ነው መስተካከል ያለበት እንጂ ወደኋላ ሄዶ መጠየቅ ትክክለኛ ህጉ የሚከለክለን አይደለም። ህጉም እስከ 5 ዓመት ይፈቅዳል። እንዲያውም የማጭበርበር ድርጊት ተፈጽሞ ከሆነ፣ ከባድ ቸልተኝነት ካለበት ከ5 ዓመትም አልፎ ወደኋላ ሄዶም የታክስ አስተዳደሩ ተጨማሪ ግብር እንዲጠይቅ ህጉ ይፈቅድለታል። ዋናው አፈጻጸሙ በትክክል የተፈጸመ ነው ወይ የሚለው ነው መታየት ያለበት።
በመጨረሻም ታክስ ሰብሳቢ መስሪያ ቤት ከፖለቲካ እንዲወጣ ሊደረግ ይገባል። ሀገሪቱ መሰብሰብ የምትፈልገውን ገቢ ለማሳደግ ከተፈለገች እዚህ ላይ ለውጥ ማምጣት ያስፈልጋል የሚለው ከተሳታፊ ከተነሱ ጥያቄዎች መካከል ይገኝበታል። እዚህ ላይ ምን ሊሰራ ታቅዷል ለሚለው ጥያቄ አቶ ተስፋዬ መርጊያ እየተሰሩ ያሉ ስራዎችን እንዲህ አብራርተዋል።
ከፖለቲካ ጣልቃ ገብነት ጋር በተያያዘ የተነሳ ጥያቄ አለ። እንግዲህ ይሄ ለታክስ አስተዳደሩ የተለየ ሁኔታ አይደለም። በማናቸውም እንደ አጠቃላይ በሀገራችን ባለው ሁኔታ መንግስትም የፖለቲካ ጣልቃ ገብነት አለ በመንግስት ተቋማት ውስጥ። ስለዚህ ይሄን ችግር መፍታት አለብኝ ብሎ አሁን አንዱ pillar አድርጎ የያዘው ይሄንን የመንግስት ተቋማት ከፖለቲካ ገለልተኛ ሆነው እንዲሰሩ ለማስቻል አሁን በሚያካሂደው የሲቪል ሰርቪስ ሪፎርም ውስጥ አንድ pillar አድርጎ ይዞታል። ስለዚህ ይሄን ሪፎርም በአግባቡ ተፈጻሚ ሲደረግ እነዚህ የተነሱ ችግሮች ይቀረፋሉ ብዬ አስባለሁ።
የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አዲስ ቻምበር ባካሄደው የፓናል ውይይት ላይ ተገኝተን ከባለፈው ሳምንት የቀጠለውን ክፍል 2 መሰናዶ ነበር ያደረስናችሁ። ከፕሮግራሙ ጠቃሚ ቁም ነገር እንዳገኛችሁ ተስፋ እናደርጋለን።